የአብነት ትምህርት ቤቶችን በማስፋፋት የፈጠራ ጥበብ መገኛ የሆነውን የቅኔ ትምህርት በመማር የቀደሙ የጥበብ መንገዶችን መከተል እንደሚገባ የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል አቡነ ዘካርያስ ተናገሩ። በዞኑ ቋሪት ወረዳ የሚገኘው የጨጎዴ ሀና የቅኔ ማስመስከሪያ ጉባኤ ቤት ከ6 ሚሊዮን ብር በላይ በሆነ ወጪ ተገንብቶ ተመርቋል። አዲሱ ዳዊት ተጨማሪ አለው።
ሰማይ ያሬድ ረቂቅ አምጣነ ወረደ ግብተ ሰማይ ያሬድ ረቂቅ።
ገጠመኞች በተፈጠሩበት ቅጽበት አርቅቆና አመስጥሮ የመግለጥ ጥበብ ነው ቅኔ። በመሆኑም ቅኔ የአእምሮ መፍቻ ቁልፍ ነው ይላሉ የቤተ ክርስቲያን ሊቃውንት። የቅኔ ትምህርትን አካቶ የያዘው የአብነት ትምህርት የኪነ ሕንፃ ጥበብን በማስተማር፣ ፍልስፍናን በመፍጠር፣ የግዕዝ ቋንቋን ፊደል በመቅረጽ፣ የኢትዮጵያን የሺህ ዓመታት ታሪክ እንዲጻፍ በማድረግና ግብረ ገብነትን ለትውልድ በማስተላለፍ ለሀገር የዋለው ውለታ የገዘፈ ስለመሆኑ ይገለጻል።
ፊደልንም ያስተዋወቀች፣ ፊደልን ቀርጻ የሰጠችም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። በስነ ህንጻ ብዙ አስተዋጽኦ አበርክታለች ቅድስት ቤተክርስቲያን። በቤተክርስቲያን አካባቢ ያሉ በተለያየ ጊዜ የተገነቡ ትልልቅ ጥበብ ያረፈባቸው ዛሬ በቱሪዝም ዘርፉ እያገለገሉ ያሉ እንደነ ላሊበላ፣ አክሱም ጽዮን፣ ሌሎችም አካባቢ ያሉ በስነ ህንጻው ዘርፍም ትልቅ አስተዋጽኦ ነው ቅድስት ቤተክርስቲያን ያበረከተችው ማለት ነው።
አብነት ትምህርት ባይኖር ኖሮ ታሪክን በምን ትጽፈዋለህ? እንደ ስነ ቃል ከማህበረሰብ ወደ ማህበረሰብ እየወረደ ሊመጣ አይችልም። ተጽፎ በጽሁፍ መልኩ document እየተደረገ እንደ ዜና መዋዕል እንዲቀመጥ ያደረገው የአብነት ትምህርት ነው።
በአማራ ክልል ዲማ፣ ዋድላ፣ ዙራምባ፣ ዋሸራና የጨጎዴ የቅኔ ጉባኤ ቤቶች ከላይ የተጠቀሱ አበርክቶችን ለሀገር የሰጡ የአብነት ትምህርት ቤቶች መካከል ናቸው። የአብነት ትምህርት ቤቶች እንዲህ ለሀገር የበዛ በጎ አስተዋጽኦ ቢኖራቸውም እንደ ሀገር የተሰጣቸው ትኩረት ግን ያን ያህል አይደለም የሚል ቅሬታ ይነሳል። ለአብነትም የአብነት ተማሪዎች ምቹ ባልሆነ ሁኔታና ውጣ ውረድ በበዛበት አኳኋን ትምህርታቸውን የሚከታተሉበትን መንገድ ማስተዋል ይቻላል። እኒህ በምዕራብ ጎጃም ዞን ቋሪት ወረዳ የሚገኘው የጨጎዴሃና የቅኔ ማስመስከሪያ ጉባኤ ቤት የቅኔ ተማሪዎች ሲሆኑ እያሳለፉት ስለነበረው ውጣ ውረድ ይሄም ብለዋል።
ቀደም ያው የሳር ቤቱም በራስ ነበረ፣ በራስ እየተሰራ ነበረ። ገለባ በየህትም ቢያንስ የ2 ሰዓት የ3 ሰዓት መንገድ እየተሄደ እንጨትም እየተፈለገ በየበረሃው እየተሄደ ነበረ። ያ የሳር ቤት ይሆናል። አቋርጦ ክረምቱ ላይ ፍሳሽ ከሆነ ትቶት ይሄዳል ወደ አገሩ።
በጉባኤ ቤቱ የሚማሩ የአብነት ተማሪዎችን ችግር ለመቅረፍ በአሜሪካ የሚኖሩ ትውልደ ኢትዮጵያውያን ከ6 ሚሊዮን ብር በላይ ድጋፍ በማድረግ የጨጎዴሃና የቅኔ ማስመስከሪያ ጉባኤ ቤት እንዲገነባ አድርገዋል።
የጨጎዴሃና የቅኔ ምስክር ጉባኤ ቤት ግንባታ ፕሮጀክት ተጠናቆ በብፁዕ አቡነ ዘካርያስ የካቲት 13 ቀን 2014 ዓመተ ምህረት ተመረቀ።
ከ100 በላይ የቅኔ ተማሪዎችን እንዲያስተናግድ ሆኖ የተሰራው ጉባኤ ቤቱ በውስጡ ሰፊ የቅኔ ማስመስከሪያ አዳራሽ፣ መኝታ ክፍሎች፣ የምግብ ማብሰያና የመጸዳጃ ቤቶች አሉት። ይህም ትላንት በእንግልትና በድካም መካከል ሆነው ትምህርታቸውን ሲከታተሉ ለነበሩ የአብነት ተማሪዎች ምቹ አጋጣሚ ይዞ መጥቷል።
እንደዚህ ሆነ ይህንን ያህል ከነመኝታው ከነ የተለያዩ ነገሮች ተሟሉ ማለት የአብነት ትምህርት ቤት እየተስፋፋ ይሄዳል።
ዝናብ ቢመጣም ፍሳሹን አያስብ፣ ኬንዳ ልግዛ ብሎ አያስብም። አሁን ዝም ብሎ በቃ ትምህርቱን ለመማር እንጂ ሌላ የሚያስብበት ጊዜ አይኖረውም።
የአብነት ትምህርት ቤቶችን በእንደዚህ አይነት መንገድ መገንባትና ለተማሪዎች የተመቸ ሁኔታ መፍጠር በአብነት ትምህርት መዳከም ምክንያት እንደ ሀገር እየተፈጠሩ ያሉ ሁሉ አቀፍ ችግሮችን ለመቅረፍና የብዙ ሚስጥር ባለቤት የሆነውን የግዕዝ ቋንቋን ለማስቀጠል ትልቅ ድርሻ እንዳለው የቤተ ክርስቲያን ሊቃውንት ይገልጻሉ።
አሁን ግን ይሄ እንደዚህ አይነት አጋጣሚ መምጣቱ ይሄን ችግር ስለሚቀርፍ ደቀ መዛሙርቱ እንደልባቸው ሊማሩ ያስችላቸዋል።
ዛሬ ያጣነውን መተሳሰባችንን፣ ሀገራዊ አንድነታችንን፣ እርስ በርሳችን መከፋፈል፣ ይሄ ግብረ ገብነቱን፣ ይሄና የስነ ምግባር ዝቅጠቱን የምናስተካክልባቸው መሳሪያዎች ናቸው ማለት ነው። እንዳጠቃላይ ይሄኛው የቅኔ ጉባኤ ቤት ደግሞ መመስረቱ ምንድነው? የግዕዝ ትምህርቱ እንዲስፋፋ፣ ለግዕዝ ትምህርቱ ጥናትና ምርምር ለማድረግ፣ የግዕዝ ትምህርቱን የበለጠ ተጠናክሮ የራሳችን ቋንቋ መሆኑን አውቀን በማህበረሰቡ ዘንድ ተጨማሪ ሌላ ቋንቋ እንዲህ ሀገር በቀል የሆነ ቋንቋችን ቀድሞ አባቶቻችን ይግባቡበት ይጠቀሙበት የነበረውን ቋንቋችንን እንድንመልስ ከፍተኛውን አስተዋጽኦ ነው ያለው ማለት ነው።
የምዕራብ ጎጃም ዞን ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል አቡነ ዘካርያስ በበኩላቸው ቅኔ የጥበብ ምንጭ፣ የውጤታማነት መንገድ እንዲሁም የሚወደድ ጥበብ ነው ብለዋል። በመሆኑም ሁሉም በቻለው አቅም ቅኔን ለማወቅ ጥረት ያደርግ መልእክታቸው ነው።
ቅኔ ማለት የቅዱሳት መጻሕፍት የብሉይ፣ የሐዲስ፣ የሊቃውንት፣ የመጽሐፈ መነኮሳት የሁሉ መተርጎሚያ መጽሔት ማለት ነው። እንግዲህ ጥበብም ማለት ይሆናል፣ ዘዴም ማለት ይሆናል እና ስለዚህ የተወደደ ነው፣ የተከበረ ነው። የኢትዮጵያን ወንዝ ተሻግሮ ዓለም አቀፍ ባለበት ትምህርት ቤት ባለበት በዚያ ሁሉ በየዩኒቨርሲቲያቸው ቅድም እንደገለጹት ቅኔን ያስተምራሉ እና ሁላችሁም ይህን እንድታውቁት ነው።